بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، صل وسلم على نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። በያላችሁበት እንዴት ናችሁ ወንድሞቻችን፣ እንደምናችሁ? በጁምዓ ዙሪያ መቼም ሰው ረሽ ነውና አታውቁም ሳይሆን ታውቃላችሁ። ሁሉም ሰው ያውቃል። ፈዘክር ነው፣ አስታውስ ነው። ማስታወስ ሙእሚኖች ይጠቅማል ብሏል አላህ። እናም ተዛ ብዙ ነገር እንዲያስታውሳችሁ ተስፋ አደርጋለሁኝ። ዛሬም በዚሁ በጁምዓ እንቀጥላለን ማለት ነው። ታስታውሱ ከሆነ በጁምዓ ቀን የመጨረሻው ሀዲስ ብዙ ሳንጨርሰው ነው ከኢደል ፊጥርና ከኢደል አድሃ ይበልጣል ጁምዓ የሚለውን እያየን ነበረ። ሰዓት የደረሰብን ዛሬ እናየዋለን። عن أبي لبابة ابن عبد المنذر رضي الله عنه قال: قال رسول الله صلى الله عليه وسلم: إن يوم الجمعة ዕለተ ጁሙዓ سيد الأيام የቀናቶች ሁሉ አለቃ ነው። አዎ፣ سيد الملائكة ጅብሪል ነው። سيد الأنبياء والمرسلين የእኛ ነቢይ ናቸው። سيد المساجد ካዕባ ነው። لكل شيء سيد፣ ለሁሉም ነገር ሁሉ ሰይድ አለው። ድንጋን ብትወስድ ሐጀር አልአስወድ ነው። ውሃን ብትወስድ ማኡ ዘምዘም ነው። እናም لكل شيء سيد። እናም سيد الأيام سيد الشهور ረመዳን ነው። سيد الأيام ማን ነው? ጁሙዓ ነው። وأعظمها عند الله አላህ ዘንድ ትልቅ ቦታና ደረጃ ያላት፣ وهو أعظم عند الله من يوم الأضحى ከኢደል አድሃ በላይ፣ ويوم الفطر ከየውመል ፊጥርም በላይ። وفيه خمس خصال، خمس خلال አምስት ነገር አለበት በጁሙዓ። በጁሙዓ አምስት ነገር ስላለ ነው ከኢደል ፊጥርና ከኢደል አድሃ የበለጠው። خلق الله فيه آدم አቡነ አደም አባታችን አደም የተፈጠሩበት ቀን ነው ጁሙዓ ከአሱር በኋላ። አዎ፣ وأهبط الله فيه آدم إلى الأرض ወደዚህ ምድር የመጡበት ነው ጁሙዓ ቀን። አደም ወደዚህ ምድር የመጡበት ነው የተፈጠሩበት፣ እንደገና ወደዚህ ምድር የመጡበት። وفيه توفى الله آدم አላህ አደምን ወደ አኼራ የሄዱበት ቀን የሞቱበት ቀን። ሶስት። وفيه ساعة በዚህ ጁሙዓ ቀን ሰዓት አለች። لا يسأل الله فيها العبد شيئا አንድ የአላህ ባሪያ በአላህ ያመነ ወይንም ያመነች አላህን አይጠይቅም፣ በየቂን አይጠይቅም። إلا أعطاه አላህ ያንን የጠየቀውን ጥያቄ አያስቀርበትም የሰጠው ቢሆን እንጂ። ما لم يسأل حراما ተገቢ ያልሆነ ሐራም የሆነ ነገር ስጠይ ብሎ አርግልኝ ብሎ ዱዓ እስካላረገ ድረስ። وفيه تقوم الساعة ሌላው ደግሞ ጁሙዓን ትልቅ ያደረጋት በጁሙዓ ቀን ነው ቅያማ የሚቆመው። ያ ሰላም። አዎ፣ ታያ ቅያማ መቆም ምንድን ነው ትልቅ ያስባለው? ስራ ላላቸው ስንቅ ላላቸው የስኬት ቀን ነው፣ የውጤት ቀን ነው። አዎ፣ ሺ ጊዜ ቅያማ ቢቆም፣ አዎ፣ ስንቅ ላለው ኢማን ላለው ተቅዋ ላለው ሰው የውጤት ቀን ነው፣ የስኬት ቀን ነው። ስንቅ ለሌለው ኢማን ለሌለው የውድቀት ቀን ነው። ስለዚህ ጁሙዓ የቅያማ የሚቆምበት ነው። ጁሙዓ ቀን ነው ቅያማው የሚቆመው። ስንት ጁሙዓ ቀረ? እሱን የሚያውቅ የለም፣ አላህ ብቻ ነው። ما من ملك مقرب መለክ ቅርብ የሆነ ለአላህ ቅርብ የሆነ መላኢካም የለም። ولا سماء ሰማያቶችም አንድም የለም። ولا رياح ከአየር ከንፋስም የለም። ولا جبال ከተራራም የለም። ولا بحر ከባህሮችም የለም ከውቅያኖሶች። إلا وهن يشفقن ሁሉም ይጨነቃሉ በተፈጥሯቸው፣ ሁሉም ያስባሉ፣ ሁሉም ይሰጋሉ። من يوم الجمعة ጁሙዓ በመጣ ቁጥር ዛሬ ይሆን እንደ ቂያማው እያሉ፣ እኔ እናንተ ግን አንሰማ እንለማ። አዎ፣ رواه أحمد وابن ماجه بإسناد حسن። ሁሉም ይጨነቃል ፍጥረት ዓለም ሁሉ እንደው ዛሬ ይሆን እንዲህ ብለው ማለት ነው። ስለዚህ አዎ ጁሙዓ ትልቅ ቀን ነው። ፍጥረት ዓለሙ ሁሉ የሚጨነቅበት፣ የሚጠበብበት፣ ለአላህ የሚሽቆጠቆጥበት፣ የሚያጎበድድበት፣ የሚሰግድበት ፍጥረት ዓለሙ ሁሉ። አዎ በዚህ ቀን ምን ያክል ነው? ደቂቃ፣ ሰከንድ፣ ግማሽ ሰዓት የማይሆን አንድ ሰዓት የማይሆን የማይፈጅ ጊዜ ወደ መስጂድ ጁሙዓ ሰግደን እስከምንመለስ ድረስ እንኳ ጊዜ የምንሰጥ ወይንም ደግሞ በእንዝላልነት የምናሳልፍ ብዙዎች ነን። عن أبي هريرة رضي الله تعالى عنه قال قال رسول الله። ይሄን አሁን ያልፈው ሐዲስ ሐሰን ነው ብያቸዋለሁ። አልባኒ ሶሒህ ነው ብለውታል። እና ምን ይላሉ? خير يوم طلعت عليه الشمس፣ ፀሐይ ከምትወጣበት ቀን ሁሉ፣ ቅዳሜም ትወጣለች፣ እሁድም ትወጣለች፣ ሰኞም ትወጣለች ፀሐይ፣ يوم الجمعة ነው ትልቁ ቀን። አዎ፣ فيه خلق آدم وفيه دخل الجنة፣ አደም የተፈጠሩበት ጀነት የገቡበት፣ وفيه أخرج منها ከጀነት የወጡበት። ከጀነት መውጣታቸው ትልቅ ስኬት ነበረ። ለእኔና ለአንተ መገኘት ሰበብ ነው። ወደዚህ ምድር መምጣታቸው ሞተው ወደ ጀነታቸው የተመለሱበት ቀን ነው። አዎ፣ እናም رواه مسلم ይሄ ሐዲስ ያለው። وعنه አሁንም ከአቡ ሁረይራ رضي الله تعالى عنه أن رسول الله صلى الله عليه وسلم قال لا تطلع الشمس ፀሐይ አትወጣም፣ ولا تغرب አትገባም፣ ወጥታ አትገባም፣ على أفضل من يوم الجمعة እንደ ጁሙዓ ቀን ባለ ቀን፣ وما من دابة እንስሳት ነፍሳቶች ሳይቀሩ፣ إلا وهي تفزع يوم الجمعة ጁሙዓ በመጣ ቁጥር ሁሉ ይጨነቃሉ። إلا هذين الثقلين الإنس والجن ሁለት ሰው ከባዶች ሰውና አጋንንት ብቻ ልበቢሶች ሲቀሩ ማንጨነቀውን እናንተንን ስለማናውቅ ማለት ነው። رواه ابن خزيمة وابن حبان። وعنه አሁንም ከአቡ ሁረይራ أن رسول الله صلى الله عليه وسلم قال ذكر يوم الجمعة ስለ ጁሙዓ ሲናገሩ فقال فيها ساعة በጁሙዓ ውስጥ ሎተሪ የሆነ ሰዓት አለች። لا يوافقها عبد مسلم አንድ ሙስሊማችን አያገኛትም። وهو قائم يصلي እየሰገደ ሊሆን ይችላል። يسأل الله تعالى شيئا እየዘከረም ሊሆን ይችላል። በዛች በጁሙዓ ውስጥ አላህን ለምኖ ያቺ ሰዓት ጋር በዛ ሰዓት አጋጠመው إلا أعطاه إياها። ለዚህ ብሎ ሰለፎቹ ከጧት እስከ ማታ ድረስ ፀሐይ እስከምገባ ድረስ ይፈልጓት ነበረ። ከዱዓ ከኢባዳ ፈቅ ራቅ አይሉ ነበረ ያችን ሰዓት ለማግኘት። አዎ፣ أشار بيده እናም ትንሽ ናት አሉ። وأشار بيده يقللها በጣም ትንሽ ናች። رواه البخاري ومسلم. واختلف الأئمة في وقت هذه الساعة فذهب بعضهم إلى أنها من بعد طلوع الفجر إلى غروب الشمس. ተሱቢ ጁሙዓ ጧት ፀሐይ ከወጣችው ጀምሮ እስከገባይ ድረስ ነው እድሉ ያለው። አንዳንድ በጥናት ግን ዱዓ አድርገው እዚህ ቦታ ላይ አግኝቻታለሁ ያልኩት ነገር ተሳክቶልኛል፣ ያቺ ሰዓት ናት፣ ያቺ ሰዓት ናት ያሉ አሉ። እሱ መላምት ነው። ሁላችን መፈለግ ያለብን ግን በሁሉም ሰዓት ነው። ለምሳሌ ያቺ ሰዓት ولا أعلم لهؤلاء دليلا فذهب بعضهم إلى أنها من بعد طلوع الفجر إلى غروب الشمس ከጁምዓ ጠዋት ተፈጅር ጀምሮ ፀሐይ እስከምትወጣ ድረስ لا ይሄ لهؤلاء دليل የለውም። ይሄ يثبت وقال ጭራሽ ጁምዓ ቀንን የለቀቀ ነው። ይሄ ተቀባይነት የለውም። وقال آخرون هي ما بين أن يجلس الإمام على المنبر إلى أن تقضى الصلاة ኢማሙ ሚንበር ላይ ቁጭ ብሎ ሙአዚኑ አዛን አድርጎ ተዛም ኹጥባ ኸጥቦ ሶላት ሰግዶ እስከሚጨርስበት ሰዓት ድረስ ያለች ናት ያሉም አሉ። አዎ፣ في صحيح بما ثبت في صحيح مسلم አዎ ሶሒህ ይሄ ነው። عن أبي موسى الأشعري رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم يقول هي ما بين أن يجلس الإمام إلى أن تقضى الصلاة. شوف ኢማሙ ቁጭ አለ፣ ሰላሙ አለይኩም ብሎ ቁጭ አለ፣ አዛን አለ፣ ከዛም ኹጥባ ተቀራ፣ ሶላት ተሰግዶ እስታለቀ ድረስ። በዝም መካከል የምናንቀላፋ የት እንዲያደርን አላህ ብቻ ይወቀው። የለም አይለማ አይሰማም። ኢቃም እየተደረገ ነው ተብሎ የሚቀሰቅስ ሰው አለ ይባላል። ያላ አጋጠመኝም ሰዎች ናቸው የነገሩኝ። ይሄ የከሰረ ነው። ሱብሓነላህ። አሁን አንድ አሁን ለአንድ ነገር ለመግዛት ሱቅ ሂደህ ተሰለፍ ቢሉት እኮ ያንቀላፋ እድል የሚያሳልፍ ሰው። አዎ፣ ጁሙዓ ሁሉ ስለምን ተኸጦበ የሚያውቀው ነገር የለም። ስለዚህ እንዲያውም ኢቃም እየተደረገ ኢቃምም አይሰማም። እንደገና ሁለተኛ ኢቃም ለሱ ደግሞ ተነስ ተብሎ የሚሰግድም ሰው አለ። ስለዚህ እንዲህ ያለን ሰዎች ሲሆን በጣም እናሳዝናለን። እድላችን ዘንግተን የምናሳልፍ፣ ስኬትን ያክል ነገር በእንዝላልነት የምናሳልፍ ብዙዎች ነን። ለዚህም ነው ሰለፎቹ ለጁሙዓ ሶላት አሱር ነው የሚጀምሩት። ሐሙስ አሱር ላይ ነው የሚጀምሩት። ዝግጅቱ ሲዋኩ ይዘጋጃል። የጁሙዓው ልብስ ካለለ ታጥቦ ይዘጋጃል። ነገ ጁሙዓ ለመስገድ እኮ ነው። ሁሉ ነገር ይዘጋጃል ቀድሞ መጀመሪያ ሁሉም ነገር ጁሙዓ ተመምጣቱ በስተፊት ነገ ጁሙዓ ነውና ከወዲሁ ይዘጋጃሉ። ልብሳቸውን ያጥባሉ። የሚያስፈልጋቸውን ነገር ሁሉ ያሟላሉ። አዎ፣ ለጁሙዓ እኮ ነው። አለመታደል ሆኖ ግን አዛን እንደ ዛሬ ጁሙዓ ነው የሚል አለ። ጁሙዓ አዛን እያለ ሹፍ ታጥቦ ልብስ ቀይሮ አሁን አዛን እያለ ነው። እንግዲህ መዘጋጃው ጊዜው መቼ ነበረ? ስለዚህ ለምን እድላችን እናሳልፋለን? ስለዚህ የጁሙዓ ሰዎች እንሆን እንጂ በጁሙዓ ቀን። አዎ፣ እናም በዚህ ቀን ይላሉ وقال آخرون هي ما بين العصر إلى أن تغرب الشمس ተዓሱር ጀምሮ እስተ መግሪብ ናት ያሉ አሉ። እንግዲህ እዛ ሰዓት ላይ ዱዓ አድርገው የቀናቸው ሰዎች ናቸው። واستدلوا بما رواه ابن ماجه بإسناد صحيح عن عبد الله بن سلام رضي الله تعالى عنه قال قلت ورسول الله صلى الله عليه وسلم جالس إنا لنجد في كتاب الله تعالى في يوم الجمعة አላቸው። አብዱላህ ብን ሰላም አህለ ኪታብ ስለነበረ እኛ እኮ በመጽሐፋችን እናገኛለን ስለ ጁሙዓ ቀን እንዲህ ይባላል፣ ሰዓት እንዲያለች ነው ትነግረናል። لا يوافقها عبد مؤمن يصلي يسأل الله فيها شيئا إلا قضي له حاجته፣ አላህ ጉዳዩ ያዋጣለት ቢሆን እንጂ قضي له حاجته። قال عبد الله فأشار إلي رسول الله صلى الله عليه وسلم ይህም በሚል ሰዓት ነቢዩ ምን አሉኝ ይላል። أو بعض ساعة فقلت صدقت አሉ። أو بعض ساعة ሰዓታት ወይም የሰዓት ግማሽ ናት። قلت أي ساعة የትኛዋ ላይ ናት? هي قال آخر ساعة النهار የቀን መጨረሻ ማለት ነው። إنها ليست ساعة صلاة ያሉም አሉ። إن العبد إذا صلى ثم جلس لا يجلسه إلا الصلاة ሶላት ሰግዶ ቁጭ ካለ በሶላት ውስጥ እንዳለ ነው ሶላት እስከሚጠብቅ ድረስ። ስለዚህ ጁሙዓ ቀን ውስጥ ሰዓት አለቻችን ሰዓት ለማግኘት በጉጉት አዎ በነሻጧ በኢኽላስ መንቃት አለብን፣ መገፈል የለብንም። ተረፍት በኋላ እንገናኛለን። ወቢላሂ ተውፊቅ። ዳግም ተገናኝተናል። ወቢላሂ ተውፊቅ። إن العبد አንድ ባሪያ إذا صلى ثم جلس لا يجلسه ركعتين تحية المسجد ሊሆን ይችላል። ሰግዶ ቁጭ ካለ ለምን ተቀመጠ? ምን ሊያደርግ ተቀመጠ? ፈርዱ ሶላት እስከሚደርስ ወይንም አዛን እስከሚል ወይንም ኢቃም እስከሚል ድረስ መቀመጡ إلا الصلاة فهو في صلاة እሱም ውዱ እስካልፈታ ድረስ ሶላት ላይ እንዳለ ነው። ግማሽ ሰዓት ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። አዲያቡን ጠብቆ መስጂድ ቁጭ ካለ ሶላት ውስጥ እንዳለ ነው። وبما رواه أبو داود والنسائي والحاكم በዘገቡት عن جابر رضي الله تعالى عنه ይዘው عن رسول الله صلى الله عليه وسلم يوم الجمعة ጁሙዓ ቀን 12 ساعة 12 ሰዓት ነው። ጁሙዓ 12 ሰዓት ነው። ማንኛውም ቀን 12 ሰዓት ነው። لا يوجد عبد مسلم በዚህ በ12 ሰዓት ውስጥ يسأل الله تعالى አላህን የሚጠይቅ የሚለምን ችግሩን ብሶቱን ለአላህ የሚነግር ባሪያ አይኖርም። شيئا إلا أعطاه إياه ያን የጠየቀውን ጥያቄ አላህ የሰጠው ቢሆን እንጂ። فالتمسوها ፈልጓት ብለዋል። آخر ساعة بعد العصر ከዓስር በኋላ መጨረሻዋም ሳይቀር እስከዛ ድረስ ጥግ ድረስ ፈልጉ ተብለናል። እናም ይህን ይመስላል ይህ ሐዲስ። እንግዲህ ዘከረሁ አልአልባኒ ፊ ሶሒህ ኢብኑ ማጅ ላይ ሶሒህ ነው ብለውታል። ወቃለ ሐሰኑን ሶሒህ ብለውታል። እና ሐዲስ ስለፈለገ አንዳንድ ጊዜ ብሎ እንዲያው ዶዒፍ የሚመስል ለራሳችን ዶዒፍ የሆነ ሰዎች ስለ ዶዒፍ የምናወራ ብዙዎች ነንና ነው። ስለ ዶዒፍ የሚያውቁ ሰዎች አዎ በዕልማቸው ቀዊ የሆኑ ሰዎች ናቸው። ማንም ሲሉ ሰማ ብሎ ዝም ብሎ ዶዒፍ ማለት ክልክል ነው። ራሱ ዶዒፍ ነው ሰውየው። ስለዚህ ሰዋቡ ሰዕይ ኢለል ጁሙዓቲ፣ ወደ ጁሙዓ መሄድ ፈጠን ብሎ መሄድ የሚያስገኘው ጥቅም፣ ወጢቢ ሽቱ መቀባት ለወንድ፣ ወገይር ዛሊክ ሚማ ይዝከር። ቃለ ላሁ ተዓላ ያ አዩሃ አለዚነ አመኑ፣ እናንተ በእኔ ያመናችሁ፣ ኢዛ ኑዲየ ሊሶላት፣ ለሶላት ጥሪ በተደረገላችሁ ጊዜ በዕለተል ጁሙዓ ሚን የውም ጁሙዓቲ ፈስዐው ኢላ ዚክሪላህ። አዎ ኹጥባ ለማዳመጥ ሶላት ለመስገድ አዎ ወደ ጁሙዓ ሂዱ። ወዘሩል በይዕ፣ ሽያጭንም ሆነ ግዥን ማንኛውንም ስራ አቁሙ ተው። ዛሊኩም ኸይሩን ለኩም ኢን ኩንቱም ተዕለሙን፣ ሲነገራችሁ የምታውቁ ከሆነ ይህ ይሻላችኋል ይላል አላህ። አዎ ለእኛ የሚሻልንን ካላህ የበለጠ ማን ሊነግረን እንፈልጋለን? عن يزيد بن مريم قال لحقني عباية ابن رفاعة وأنا أمشي إلى الجمعة፣ ወደ ጁሙዓ እየሄድኩኝ እያለ አገኘኝ። فقال ጁሙዓ ነው የምትሄደው? አዎ። أبشر فإن خطواك هذه في سبيل الله፣ ይህ እርምጃህ في سبيل الله እንዲህ ሄድክ ይሆን ሊቆጠርልሃል አለኝ። فهما حرام على النار። سمعت أبا عبيس يقول قال رسول الله صلى الله عليه وسلم من اغبرت قدماه في سبيل الله፣ ሲጓዝ እግሩ አቧራ በአቧራ የሆነ ብስቁልቁል ያለ እንግልት የደረሰበት ጁሙዓ በመሄዱ አዎ ያቺ ሳይቀር فهما حرام አዎ على النار፣ እሳት አይነካቸውም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አዎ በሁለት እግሩ የተጓዘ ሰው። رواه الترمذي። ስለ ሷሊሆቹ ሰለፎቹ በፈረስ በግመል መጓዝን አይፈልጉም ነበረ። አዎ በእግር መሄዱን ይመረጥ ነበረ። ስለዚህ አሁን በመኪና የምትሄድ ከሆነ እንደ ትንሽ ራቅ አድርገው አዎ እዛው ጥግ ድረስ ከመሄድ የተወሰነ እርምጃ እንኳ በእግር ብትሄድ በእግር መራመድ እያንዳንዱ እርምጃ ምን እንደሆነ አጅሩ። ለምን በፈረስ ቢሄዱ በግመል ቢሄዱ ቶቶሎ ይሄዱ ያሉና እንዳይቀንስባቸው ማለት ነው። በእግር መሄድን ይመርጡ ነበረ። አንተ በእግርህ 100 እርምጃ የምትሄደውን በደቂቃ አንተ ሁለት እርምጃ ሶስት እርምጃ ባልሞላ መልኩ ፈጥነህ ልትሄድ ትችላለህ። ያ እርምጃው እንዳይቀንስባቸው ማለት ነው። እናም ይህ ሐዲስ ያለው رواه الترمذي وقال حديث حسن صحيح፣ صحيح ነው። وعند البخاري قال عباية أدركني أبو عبيس وأنا ذاهب إلى الجمعة፣ ወደ ጁሙዓ እየሄድኩኝ እያለሁ ነው። فقال سمعت رسول الله يقول من اغبرت قدماه في سبيل الله حرمه الله على النار፣ እሳትን እርም አድርጎለታል። وفي رواية ما اغبرت قدما عبد في سبيل الله فتمسه النار፣ ከቶም እሳት አትነካውም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አዎ ወደ ጁሙዓ የመሄድን እድል እንደ ቀላል ባናየው እስከዚህ ድረስ የተባለለት ነው። وخرج أحمد والطبراني بإسناد فيه انقطاع عن أبي الدرداء رضي الله عنه قال قال رسول الله صلى الله عليه وسلم من اغتسل يوم الجمعة፣ ጁሙዓ ቀን የታጠበ ثم لبس፣ ጁሙዓ ቀን የታጠበ ስንም ሙስሊምን ይመለከታል። ሙስሊም ያልሆነ ሰው ጁሙዓ ይታጠባል፣ እሱን አይመለከትም። ጁሙዓ ለመሄድ ደብሮኛል፣ አልቦኛል ልታጠብ ብሎ እዛው ቤቱ ታጥቦ እዛው ቤቱ የሚቀረውንም አይመለከትም። ሙስሊም ቢሆን ጁሙዓ ታጥቦ መስጂድ ለመሄድ የተዘጋጀውን ነው። እናም ይህ ከሆነ ثم لبس من أحسن ثيابه፣ ከየትኛው የቱ ይሻላል ብሎ ካሉት ልብሶቹ መረጥ አድርጎ የተሻለውን ለብሶ መሄድ ሳምንታዊ ዒድ ነውና ታላቅ ቀን ነውና በዚህ መልኩ የሄደ። ومس طيبا ሽቱ የተቀባ إن كان عنده ካለው ማለት ነው። ثم مشى إلى الجمعة وعليه السكينة ሳይሮጥ ቀስ ብሎ እርምጃው እንዳይቀንስበት፣ ولم يتخط أحدا መስጂድ ተገባ በኋላ ደግሞ ሰውን ሳይራመድ አዛ ሳያረግ ሳይገፋ፣ አዎ፣ ولم يؤذه ማንንም ሳይጋፋ፣ ثم ركع ከዛም ረክዓተን ሰግዶ ما قضي له ثم انتظر ረክዓተን ሰግዶ ቁጭ ይላል። ከዛም ጁምዓን ይጠብቃል፣ ኹጥባ ያዳምጣል። حتى ينصرف الإمام ኢማሙ ኹጥባ ቀርቶ ሶላት አሰግዶ እስከሚጨርስ ድረስ ጸጥ ያለ غفر له ما بين الجمعتين። شوف የሳምንት ወንጀሉን ተምሮ ይመለሳል አሉ። ይህ ሐዲስ ያለው رواه أبو داود ጦሃራ ላይ ዘግበውታል። ስለዚህ ቸል ባንል። عن أبي أيوب الأنصاري رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم يقول من اغتسل يوم الجمعة ومس طيبا أو من طيب ሽቶ የተቀባ ሰው إن كان عنده ولبس من أحسن ثيابه ثم خرج حتى يأتي المسجد فركع ما بدا له ولم يؤذ أحدا ثم أنصت ጸጥ ያለ حتى يصلي ሰግዶ እስከሚጨርስ كان كفارة لما بينها وبين الجمعة الأخرى. رواه أحمد وابن خزيمة. وعن سلمان رضي الله تعالى عنه قال قال رسول الله صلى الله عليه وسلم لا يغتسل رجل አይታጠብም يوم الجمعة ቀን ويتطهر من استطاع من الطهر የጦሃራን አያሟላም፣ አካላዊም ሆኑ ልብሱንም ጦሃራ አያሟላም። ويدهن من دهن ቅባት ነገር አይቀባም፣ ሽቱ ነገር። ويمس من طيب بيته ثم يخرج በዚህ መልኩ ተውቦ አሸብርቆ አምሮ የሄደ ሰው فلا يفرق بين اثنين ሁለት ሰዎች ተቀማመጡ ሰዎች በላያቸው ላይ ሰንጥቆ አያልፍም፣ ሰዎችን ትከሻ አይራመድም። ያ ከሆነ ሰግዶ ቁጭ ካለ إذا تكلم الإمام ثم أن ينصت ዝም ያለ إذا تكلم الإمام ኢማሙ ንግግር ሲጀምር ብዙ ጊዜ አሁን ደግሞ አማርኛም እየተቀላቀለ ነው በኹጥባ ውስጥና አማርኛ ኹጥባ የማይመስለን ሰዎች አሉ። የኹጥባውን መልእክት ነው አረበኛው 100% የማይገባን ሰዎች ስላለን አንዳንድ ኢማሞች አማርኛ ይቀላቀላሉ። አዎ አረበኛ ከሆነ ዝም ብሎ አብዛኛው ሰው ይተኛል። ዛሬ ተኸጥቦ ስለምን እንዲሆነ እንኳ ስለ ርዕሱም ይሁን ያለ ማብራት በሚናገርበት ሰዓት የሚናገረው አማርኛ ነው ተብሎ ወሬ ጀመረ ተብሎ ማውራት አይቻልም። ኹጥባ ነው። ኹጥባ ላይ እስካለ ድረስ አረበኛም ይሁን አማርኛም ይሁን ሌላም ቋንቋ ይሁን ኹጥባ ነው፣ ኹጥባ ነው። መነጋገር አይቻልም። የቋንቋ ጉዳይ ነው እንጂ ያኑ የኹጥባውን መንፈስ ነው እየተናገረ ያለው። እዚህ ላይ ደግሞ በልክ አረበኛውን ጨርሶ ወደ ሌላ ቋንቋ በሚተረጉምበት ሰዓት ወሬ የሚጀምሩ ሰዎች አሉ ይባላል። ልንጠነቀቅ ይገባል። ኹጥባ እየተኸጠበ ከተነጋገር صارت جمعتنا ظهرا። አዎ ሶላታችን መሆነ እኛ ጁሙዓ ሰግደናል ብለን እናስባለን። ዙሁር እንደሰገድ ነው። ትናንትና ሐሙስ የሰገድከው ዙሁር ኢንሻአላህ ነገ ቅዳሜ እንደምትሰግደው ዙሁር ነው የሚሆነው። የዙሁርን ደረጃ ነው እንጂ የሚያገኘው የጁሙዓን ደረጃ አያገኝም። ስለዚህ ልንጠነቀቀው ይገባል። እናም ይህ ሐዲስ ያለው ቡኻሪ ላይ ነው። ሶሒህ ቡኻሪ عن عبد الله بن عمرو بن العاص قال ተነብዩ ይዞ ሲናገሩ من غسل واغتسل من غسل ያጠበ واغتسل የታጠበ ወደና የቀረበ وابتكر ማለድ ያለ واقترب ቀረብ ያለ واستمع ያዳመጠ كان له بكل خطوة يخطوها በእያንዳንዱ እርምጃ قيام سنة وصيامها። አላህ አላህ አላህ። شوف አንድ ዓመት ቁመህ እንዲያደርክ አንድ ዓመት እንደ ጾምክ ይያዝልሃል ብለዋል። ያ ሰላም። رواه أحمد፣ ኢማሙ አሕመድ ዘግበውታል። ورجاله رجال الصحيح ተብሏል። ምን ትላላችሁ? ስንት ጁሙዓ አለፈን በእንዝላልነት፣ በግዴለሽነት፣ በወሬ፣ በባርቲ ሙርቲ፣ በተራ ነገር። ስለዚህ ወንድሞች ባካችሁ ባካችሁ። አውስን رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم يقول من غسل ያጠበ يوم الجمعة واغتسل የታጠበ وبكر وابتكر ومشى ولم يركب የሄደ በእግሩ የሄደ በፈረስ ያልሄደ በመኪና እንድታየዋለህ። ودنا من الإمام ወደ ኢማሙ ቀረብ ያለ። شوف መስጂዱ ክፍት ሆኖ ሳይሞላ ውጭ የሚሰግድ ያለ ያልታደለ። ሱብሓነላህ። ወደ ኢማሙ ቀረብ ያለ ቦታ እስካገኘ ድረስ ቀረብ ያለ ወደ ኢማሙ። አንተ 10ኛው ሶፍ ላይ ብትደርስ ወደ 10ኛው ሶፍ ተተጠጋህ ወደ ኢማሙ እንደቀረብክ ነው። እዛው 12 13 ሶፍ እዛ ወደ ኋላ ከመሆን ወደፊት መሄድ እንደ ቀላል ነገር አትውት። አዎ ምናልባት ወደ ኋላ ሆኖ መስገድ ያለበት አንድ ሰው አለ። በጣም የሚያስለው ሰው፣ አክታ የተቀላቀለ ነገር ሰውን አዛ ያደርጋል። በሳለ ቁጥር አየር ይበክላል። ባጠገቡ ያለው ሰው ይጨናነቃል። የዛ አይነት ዑዝር ያለበት ሰው ከኋላ ነው መሆን ያለበት። ከኋላ መሞንም አላህ ያሽረው። ስለዚህ አጅሩንም እንዲያጣ ሰው አዛ እንዲያደርግ በራሱ የማይተማመን ሰው፣ በጣም ሳል ያለበት ሰው፣ አዎ አጠገቡ ያለው ሰው አዛ እንዳይደር ላለማድረግ ከኋላ መሆን ይችላል። ሌላው ግን መጠጋት ነው ያለበት። ስለዚህ በዚህ ዑዝር ወደ ኋላ ከሆነ ይሄ ሰውዬ እሱን አይመለከትም። ጤነኛ የሆነ ሰው ወደፊት ነው መጠጋት ያለበት። ወደ ኋላ ካል በሁሉም ነገር ወደ ኋላ ነው አላህ የሚያደርገን። ነቢያችን ሰለላሁ ዐለይሂ ወሰለም ማንኛውም ሳል ያለበት ሰው አሉ ሶሒህ ቡኻሪ ይኸው እንዲህ ብለው ስለው አሳይተውናል። አየር እጁን እንዲያርጎ ይበል ምነው ተውስጡ የሚወጡት ጀርሞች እዚሁ እጁ ላይ እንዲቀሩ ካለ አየር ይበከላል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሰውን አዛ ያደርጋል። ስለዚህ ሰውን ስጋት ላይ ላለመፍጠር የዚህ አይነት ችግር ያለብን ሰዎች ተኋላ እንስገድ። ችግር የለባችሁ ጠጋ ብላችሁ ስገዱ። ወቢላሂ ተውፊቅ። ሰዓቱ ይገድበናል። እዚህ ላይ ለመቆም እገደዳለሁኝ። ዳግም በዙ ርዕስ የምንገናኝ ተሰናበታችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።